ነው። ስለዚህ ጨዋነት በተሞላበት በዲሲፕሊን ነው መወያየት የምንችለው ማለት ነው። ስለዚህ እርግጥ ነው ይሰማናል፣ ደስታ የተሰማው ሰው ራሱን መቆጣጠር እንደማይችል ቢታወቅም ሕፃናት የለም፣ ሁላችሁም ነፍስ ያወቃችሁ ስለሆናችሁ ደስታው የሁላችንም ስለሆነ በደንብ በቁም ነገር ይህንን ያልተጠበቀ ታላቅ እድል ለሰጠን ጌታችን በረተመ መልኩ ምስጋና ልናቀርብለት ይገባል። አልሐምዱሊላህ፣ ነቢዩ ዓለይሂ ሰላቱ ወሰላም የመካን ከተማ ከፍተው በድል በሚገቡበት ጊዜ ያደረጉትን ንግግር እናስታውሳለን። እና እኛ በጉልበታችን፣ በዘራችን፣ በጎሳችን ይህን እድል አገኘን ብለው አይደለም የፎከሩት። እንግዲያውስ ምንድን ነው ያሉት? አልሐምዱሊላህ ወሕደህ፣ ለአላህ ብቻ ምስጋና ይገባው ነው ያሉት። ከሁሉም በፊት ነሰረ አብደህ፣ ባሪያውን አገልጋዩን የረዳ፣ ወሀዘመ አልአሕዛበ ወሕደህ፣ የተከማቹ ጉልበተኞችንና እብሪተኞችን የሰበረና ያሸነፈ በማለት ነው ጌታቸውን ያወደሱት። ስለዚህ እኛ አብዛኛዎቻችን እንደሚታወቀው ሙስሊሞች ነን። በተለያዩ ጎሳዎችና ዘሮች እንኳን ብንለያይም ዞሮ ዞሮ ዋናው ቁም ነገር ዲናችን ነው የሚያስተባብረን ማለት ነው። ይህ ደስታ ደግሞ ለሙስሊሞቹ ብቻ ሳይሆን ለመላው ለኢትዮጵያውያን የመጣ ደስታ ነው። ስለዚህ ይህ ታላቅ መሪ ባልተጠበቀ ሁኔታ እንደዚህ ተከስቶ ኢትዮጵያውያን ለዘመናት ለብዙ ዓመታት ሲናቆሩና ሲባሉ፣ የጎሪጥ ሲተያዩ፣ ሲጣሉ፣ ሲደባደቡ የነበሩትን ጊዜ አክትሞ አንድ አካል አንድ አምሳል የሆኑ ኢትዮጵያውያን እንዲመጡ ነው ጠቅላይ ሚኒስትሩ ጥሪ ያቀረቡት። ስለዚህ እኛም የእሳቸውን ተምሳሌትና አርአያ መከተል ይኖርብናል ነው። ስለዚህ ካሁን በኋላ እገሌ እገሌ የሚባል ነገር ቀርቶ ሁላችንም በአንድ መንፈስ፣ በአንድ ስም፣ በአንድ ስሜት ሁላችንም ጌታችንን አመስግነን የሰጠንን ኒዕማ በአግባቡ ልንጠቀም ይገባል። لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد። የሰጠኋችሁን ጸጋ ብታመሰግኑ እጨምርላችኋለሁኝ፣ ከካዳችሁኝ ግን ቅጣቴ ብርቱ ነው ይላል አላህ። ስለዚህ ይህንን እንግዲህ ጌታ እንኳን በእውናችን በህልማችን ይሆናል ብለን ያላሰብነውና ያልጠበቅነውን ትሩፋትና ጸጋ ሲያጎናጽፈን እኛ እንዲሁ ዝም ብለን በታናሽነት መታየት የለብንም። መሪ የሚያስፈልገው ተከታይ እንዲያስከትል ነው። ሰውየው ምን እያለ ነው ያለው? በአሁኑ ጊዜ ምን እየሰራ ነው ያለው? ምን አይነት ታምር እያስተናገደና እያራመደ ነው ያለው የሚለውን ቆም ብለን ልናስብ ይገባል ማለት ነው። የእኛ ጫጫታ ውካታ ምንም አይፈይድም። እየመራን ያለውን አቅጣጫ በደንብ ቁመን አስተውለንና አጣጥመን እሱ የሚፈልገውንና የተነሳለትን ዓላማ ለማሳካት ሁላችንም የበኩላችንን ተሳትፎ ማድረግ ይጠበቅብናል። ስለዚህ አሁን ዜማው ተቀይሯል። እስከዛሬ የመጠራጠር፣ የማንጓጠጥ፣ የመዘራጠጥ፣ የመበጣበጥ፣ የማናናቅ ጊዜ አክትሞ የአንድነት፣ የፍቅር፣ የሰላም፣ የመከባበር፣ የፍትህ ጊዜ ነው እየባተ ያለው። ስለዚህ ይህን እድል ሁላችንም በሚገባ አስተውለን ልንረዳውና ከለውጡ ጋር ለመራመድ ራሳችንን ማዘጋጀት ይኖርብናል። የከሌ የከሌ የሚባል ነገር የለም። ስለዚህ አላህ ስብሓነሁ ወተዓላ እኛ ካሰብነውና ከከሰብነው በላይ ነው እያደረገልን ያለው። ይህም በሚያደርግልን ጊዜ ደግሞ እኛ ምስጋና ልንመልስለት ይገባል። ምስጋና ማለት በቃል አልሐምዱሊላህ ማለት ብቻ አይደለም። ተግባራችን፣ እንቅስቃሴያችን፣ ስሜታችን፣ አካሄዳችን ያማረ የሰመረ በራሳችን ላይ ለውጥ ማካሄድ መቻል አለብን። ይህን ነው እየጠየቀ ያለው መሪያችን።
ስለዚህ እኛ አሁን በትንሿ ተገናኝተን መጯጯህ፣ እንደዚህ በምንነጋገርበት ጊዜ መንጫጫት ራሱ ስርዓት አይደለም እኮ። ይህን አይነት ስርዓት አልበኝነት አስወግዶ ጨዋነት ልንላበስና ወንድማማች እህታማች መሆናችንን ልናበስር ነው ዛሬ እዚህ የመጣ ነው ማለት ነው። ስለዚህ በዚህ ሁኔታ ለመቀጠል ፈቃደኞች ናችሁ? ከዛሬ በኋላ ኢትዮጵያውያን በሙሉ ሴቱም ወንዱም ትንሹም ትልቁም የሁሉም ብሔረሰቦች የሁሉም ቋንቋዎች ተከብራ የምትኖርበት ኢትዮጵያውያን እንድትኖረን ትፈልጋላችሁ? በዚህ ቃል እንድትገቡ በአላህ ፊት እጠይቃችኋለሁ። ኢንሻአላህ። ስለዚህ እንግዲህ አላህ ሱብሓነሁ ወተዓላ በእውነቱ በጉልበታችን አይደለም፣ በጦርነት ደም በመፋሰስ ቢሆን ኑሮ እስካሁን አልቀን ነበረ። በዙሪያችን ያሉ ሀገራትን ታያላችሁ። ሱሪያ ምን እየሆነች ነው? ኢራቅ ምን ሆነች? ሊቢያ ምን ሆነ? ግብፅ ምን ሆነ? የመን ምን ሆነ? ከኛ እንግዲህ የተሻለ ይሆናሉ ተብለው የሚጠበቁ ሀገሮች ነበሩ። በማንኛውም መልኩ አንድ አይነት ቋንቋ የነበራቸው፣ አንድ አይነት ባህል የነበራቸው፣ አንድ ሃይማኖት የነበራቸው ሀገሮች ውጥንቅጣቸው ወጥቶ የሚጨበጠው ጠፍቷል። እኛ ግን ከ80 በላይ ብሔር ብሔረሰብ ያለባት ሀገር፣ በርካታ ሃይማኖቶች ያሉባት ሀገር፣ አላህ ሱብሓነሁ ወተዓላ እናንተ ምስኪኖች ናችሁና ለመጥፎ አሳልፌ አልሰጣችሁም፣ አትተላለቁም፣ እኔ ነኝ የእናንተን ጉዳይ እንዲበጅ ማድረግላችሁ ብሎ ይህንን እድል ያመጣልንን ጌታ በጣም ከማንም በላይ አስቀድመን ልናመሰግነው ይገባል። አልሐምዱሊላህ በሉ። الحمد لله رب العالمين. الحمد لله حمدا يوافي نعمه ويكافئ مزيده. ጸጋውን የሚለካ ምስጋናውን የሚቅር አላህ ይገባው እንላለን። ስለዚህ አሁንም ነገሩ ተጀመረ እንጂ አላለቀም እና የጅማሮው እንዳማረ እንዲቀጥል የምናስችለው እኛ ነን በአላህ ፍቃድ። የሰጠንን እድል በአግባቡ መጠቀም ካልቻል እንደገና ደግሞ ይሄንን ነገር ማየት የማይፈልጉ እንዳሉም አትርሱ። ብቅ ብቅ እያሉ ነው። ስለዚህ ክፍተት ከፈጠር እንደገና ይህን እድል ብቅ ብሎ ድርግም እንዳይልብን በጣም ጥንቃቄ ያስፈልጋል። በአንድ በሁለት ባለጌ ብዙ ነገር ሊበላሽ ይችላልና ካሁን በኋላ አንድነታችንን ወንድማማችነታችንን ማበልጸግና ማሳደግ እንጂ የተለያዩ ነገሮችን እንዳናረግ፣ የሚሸረሽር ነገር ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ እንግዲህ ይህን እድል ሰጥቶናል። ይህን እድል ደግሞ ከሰጠን መጠቀም መቻል የኛ ድርሻ ይሆናልና ለዚህ ሁላችንም ከፍተኛ ጥንቃቄ የተሞላበት፣ እስከ ዛሬ እንደሚታወቀው በብሔር ብሔረሰብ ደረጃ ያው የኦሮሞ ብሔረሰብ በአንደኛ ደረጃ የሚጠቀስ ነው በብዛት። የኦሮሚያ ሕዝብ በአንደኛ ደረጃ በብዛት የታወቀ ጉዳይ ነው። ከዛም በላይ 80% በላይ ሙስሊም ነው። ይህ በዚህ ህዝብ ላይ የኦሮሞ የኢትዮጵያ ስልጣን በዚህ ህዝብ እጅ ገባ ማለት እናንተ ቴስታ የሚያንጮቤ የሚያስረግጥ ሳይሆን ከፍተኛ ስጋት የሚያመጣ ነገር ነው። ይሄ ነገር ቢበላሽ ኢስላምን ነው የምናሰድበው። ይኸው ሙስሊሞች አይችሉም ብለናችኋል አይደለም? ወትሮስ የፈራነው ነገር ልንባል ነው። እስከ ዛሬ ከዳር ቁመን መድረኩ ስላላገኘነው ሌሎችን ስናማና ስናንጎት ቆይተናል። አሁን ግን ይሄ ነገር መፍሸሉ የኦሮሞ ህዝብ ብቻ ሳይሆን መላው የኢትዮጵያ ሙስሊም ኪሳራ ነው የሚሆነውና ይህንን ጥንቃቄ እንድናደርግ ላሳስብ እወዳለሁ። እና ይሄ ነገር አሁን ወትሮውንም የኢትዮጵያ ህዝብ እንደ ብዛት ሳይሆን ያው መንበሩን በአጋጣሚ ያገኙት ሁሉ ሲቀባበሉና ሲቀጠቅጡ ኑረናል። አንድ ሁላችሁም አብዛኛዎቻችሁ የማታውቁት ነገር አለ። ሁልጊዜ የሙስሊሙን ህብረተሰብ በሙስሊምነቱ እንደሚረግጡትና እንደሚንቁት አታውቁም አብዛኛዎቻችሁ። እነሱ በነገሩን ዘይቤ እገሌ ነው ችግር የሚፈጥረው፣ እገሌ ነው ወደ ጎን የሚጎትታችሁ እያሉ እኛም ብሔረ ብሔረሰቦችን እርስ በርሳችን እንድንባላ እንድንበጣበጥ እያደረጉ ነው እስካሁን እየከፋፈሉ ለዚህ ያበቁን ማለት ነው። አሁን ታዲያ ይሄ ነገር ተንከባሎ ተንከባሎ ወደ ብዙሃኑ ሲመጣ በአጋጣሚ ደግሞ ብዙሃኑ ሙስሊም ህብረተሰብ ከሆነ ይሄ እድል ተበላሸ ማለት እንደገና እኛ ኪሳራ ውስጥ ገባን ማለት ነው። ወትሮውንም እስላም ለዛ አይበቃም አላላችሁም ልንባል ነውና ይህን ነገር አንድ አካል ሆነን ውጤት ላይ እንዲደርስ ማድረግ ይኖርብናልና ማንኛውም ሰው ከዚህ መስመር እንዲያጋድል አንፈልግምና በዚህ ላይ ቃል እንድትገቡ ሻለሁኝ። እና እንግዲህ ኢትዮጵያችንን አላህ ስብሓነሁ ወተዓላ ለዚህ ዕድል እንዲያበቃት አሁንም ደግሞ ጉዞዋን የሰመረና ያማረ ያድርግላት። ልጆቿን አላህ የተባረኩ ያድርጋቸው። እንዲያውም አሁን አዲስ በመጣው አመራር ሌሎች ዛሬ ምንኛ ተሸውደናል። እንደው እኛ እስካሁን ይሄ ሁሉ መከራ ይደርስብን ነበር ብለው እንዲጸጸቱ ማድረግ መቻል አለብን። አዎ፣ ሌላው እንደምታውቁት እኛ ለ6 ዓመታት በገዛ መስጊዳችን፣ በገዛ ሃይማኖታችን፣ በገዛ ቤታችን ተበድለን ተገፍተን ህገ መንግስት በማይፈቅደው ሁኔታ ያው ሃይማኖታችን ጣልቃ ተገብቶ ከውጭ ሀገር ከሉብናን አህባሽ አስረው አምጥተው የጫኑብን ነበሩ። ያ ነገር ለምን ሆነብን ብለን በመናገራችን እንደ ወንጀል ተቆጥሮ እንዳውም በዓለም ደረጃ በከፍተኛ ደረጃ የሚያስኮንን ያልሆነ ስም አሸባሪዎች ተብለው ወንድሞቻችን እስከ 22 ዓመት ተፈርዶባቸው እንደነበረ ታውቃላችሁ። ያ የሆነው በምንድን ነው? በዲናቸው ስም መብታቸውን ስለጠየቁ ነው።
ተደምረናል። ደምር ከፍ ከፍ።
ይህን ያህል እንግዲህ እድሜ ልክ ፍርድ የተፈረደባቸውን ሰዎች መልቀቅ ማለት ቀላል ነገር አይደለም። ግን ይህንን እንግዲህ ፍትህ እንዲቀጥል የምናደርገው ከእንዲህ አይነቱ መሪ ጋራ ስንቆም ነው። እና አሁን በትናንትናው ዕለት የተሰጠው ውሳኔ ሰምታችኋል። ለ6 ዓመታት ምንም አይነት ፍንጭ ሳይሰጥ እየተደበደብን እየተረገጥን ለምን ጠየቃችሁ ስንባል የነበረውን ጥያቄ እንዴት አድርጎ በአንድ ቀን በቅጽበት በ2 ሰዓት ለመፍታት እንደተቻለ ማለት ነው። ለምንድን ነው? ይሄ እድል ወደ እኛ እጅ ስለመጣ ነው። ስለዚህ ይህንን አሁንም ዘለቄታ ያለው ውጤት እንዲመጣ እኛ በጣም የበሰለ የሰለጠነ አካሄድ ብቃት ማሳየት አለብን። ለካ እነዚህ ሰዎች መድረክ አጥተው ነው እንጂ ከእኛ ይሻሉ ነበረ ብለው በራሳቸው እንዲያፍሩና እኛን እንዲያደንቁ ማድረግ ይጠበቅብናል ነው። ሌላው በጣም እንግዲህ የሚገርመው ያው ለኢትዮጵያ ነጻነት መጣን ብለው ለ27 ዓመት ሲያበጣብጡን የነበሩት ኃይላቶች እንኳን ለኢትዮጵያ ቀርቶ ለገዛ መንደራቸው ታጋዮቹ ደማቸውን አፍስሰው አጥንታቸውን ከስክሰው እነሱ ለስልጣን ያበቁ ልጆች የወጡባት አክሱም መስጂድ እንኳን አልፈቀዱላቸውም። መስጂድ እንኳን አልፈቀዱላቸውም። እነዚህ ሰዎች እኛ ምን እንጠብቃለን? መቀበሪያ በሀገራቸው እንደምታውቁት የትም ሀገር ቢሄድ የሰው ልጅ ይቀበራል በሞተበት ሀገር። ግን በትውልድ ሀገራቸው እስካሁን መቃብር የላቸውም አክሱማውያን። እንደዚህ አይነት እንግዲህ ግፍ የሚፈጸምበት አገር ነው እስካሁን የቆየ ነው። የዛ አይነት መሪዎች ነው ያሳለፍነው። አሁን ይሄ እንግዲህ ሊበቃ ይገባል። እርግጠኛ ነኝ ዶክተር አብይ አህመድ የአክሱም መስጂድ በሳቸው ጊዜ እንደሚሰራ፣ መቃብር እንደሚፈቀድ። ይህን ያልኩበት ምክንያቱ ልክ የዛሬ ሳምንት እኛ በግላችን የሆነ ወንድማችን interview አድርጎ ነበረ፣ ለውጡን በተመለከተ ምን ትላላችሁ ብሎ።
እና የዛሬ ሳምንት ጁሙአ በኋላ እዚሁ አምባሴ ጀርባ የሆነች መዝናኛ አለች። እዛ ያስተላለፍነው ኡስታዝ ዑመር አብዱራህማን ጋራ ስለ ሙስሊሙ ጉዳይ ስለምን ዝም አለ ጠቅላይ ሚኒስትሩ? እንደው ጥቅቅን ነገሮችን።